እንባና ቅዱስ ዳዊት ያነቡት እንባ እንደ ሰልቅ ውሃ ነው ይላሉ አባቶች። ልክ ከማንቆርቆሪያ የሚወጣው ውሃ አይታችኋል? ኃይል አለው አይደለም? ፎል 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 እያለ ነው የሚወጣው። ልክ የሶስቱ እንባ ተመሳሳይ ነው ይላሉ። ልክ ንጉሥ ሕዝቅያስም እንደዛ አምርሮ አብዝቶ አለቀሰ። እግዚአብሔር አምላክ ይቅር አለው። ለዚህ ነው የቤተ ክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ ምን አለ? ውስተ መዓርጋት 10ቱ ዘአግባእክሙ ፀሐየ ሶበ ኀቤክሙ ጊዜ ሰርክ ጸለየ ሕዝቅያስ እንተ ደወየ አለ። ሰርክ በሆነ ጊዜ ሕዝቅያስ ወደ እናንተ ቢጸልይ ኃጢአቱን ይቅር ያላችሁት፣ የማታውን ስፍረ ሰዓት በአካ ስፍረ ሰዓት አቆጣጠር ወደ ጠዋት የመለሳችሁ ስሉስ ቅዱስ ምስጋና ይገባችኋል ይላል። በጣም የሚገርማችሁ ልክ ምሽት ላይ ነበረ እንዲያምነው የማታውን ስፍረ ሰዓት ፀሐይቱን ወስዶ ወደ ጠዋት አመጣና አሳየው። በዚህ ሰዓት በእድሜ ላይ 15 ዓመት ተጨምሮልሃል አለው። ንጉሥ ሕዝቅያስም ደስ አለው ይላል። አሁን እዚህ ላይ የምንመለከተው የእግዚአብሔርን ርኅራኄ ነው። እግዚአብሔር በዛው ንጉሥ ሕዝቅያስ ማጥፋት ይችላል አይችልም? ይችላል አይችልም? ስለምኑ ይቅር አለው? ስለ ርኅራኄው። በዚህ ብቻ አይደለም የእግዚአብሔርን ርኅራኄነት የምናውቀው። በሥጋዌ ወራት ከድንግል ማርያም ተወልዶ በሚመላለስበት ሰዓት ልክ ከተያዘባት ሰዓት ጀምሮ አይሁድ ምራቅ እየተፉበት በቡጢ እየመቱ ሐሞት ኮምጣጤ እያጠጡ መከራ ሲያጸኑበት ማጥፋት ይችላል አይችልም? እርሱ ግን ምንድን ነው ያለው? የሚሰሩትን አያውቁምና ልብ በሉ። ፊቱን ሸፍነው በጥፊ ይመቱትና በጥፊ የመታ ማን ነው ይሉታል። ምራቃቸውን ርኩስ ምራቃቸውን ይተፉበትና ምራቅ ፊትህ ላይ የተፋብህ ማን ነው ይሉታል። ልብ በሉ። እሱ ዓለምን በመዳፉ ይዞ ዓለምን የሚቆጣጠር አምላክ፣ ልብና ኩላሊት ያመላለሰውን የሚያውቅ አምላክ ማን እንደተፋበት ጠፍቶት ነው? ስለ ምሕረቱ ምን ነበረ? ይታገሳቸው ነበረ። ዛሬ ስለ ስቅለቱ ስናስብ ይህን መከራ እያሰብን ነው። ልክ እንደ ዮሐንስ ማለት ነው። ዮሐንስ ፍቁረ እግዚእ ታኦጎሎስ አቡቀለምሲስ የተባለው እስከ መስቀሉ ድረስ የተከተለው ዮሐንስ ወንጌላዊው ክርስቶስ ሲሰቀል ስላየ፣ ሲገረፍ ስላየ፣ ሐሞት ኮምጣጤ ሲጠጣ ስላየ፣ ምራቅ ሲተፋበት ስላየ እድሜ ዘመኑ 70 ዘመን ሙሉ ነው የሚለው፣ ፊቱ ሳይፈታ ቁጽረ ገጽ ሆኖ ኖረ ነው የሚለው። ዛሬ ያንን መከራ እያሰቡ መከራው የሚጠዘጥዛቸው ቁስሉ የሚሰማቸው የጠጣው ሐሞት ኮምጣጤ ለእነሱ እንደጠጡ ያህል የሚሰማቸው ሰዎች አሉ። እንደዛው በተቃራኒው ደግሞ የተውነው ሰዎችም አለን። እኔ በጣም የታዘብኩትና የሚገርመኝን አንድ ነገር ልንገራችሁ። የልደት ፕሮግራም ሲኖርብን፣ የሰርግ ፕሮግራም ሲኖርብን፣ የተለያዩ ፕሮግራም ሲኖርባችሁ በተለይ ሴቶች ምን ያደርጋሉ? መስቀሉ ይፈታና ለደረት ውበት እንዲሆን አንገት ላይ ምንድን ነው የሚታሰረው? ንገሩኝ ውስጥ ነጭ ጨሌ ነው የሚጠለጠለው። እውነት አሰብ፣ እውነት አሰብ። መስቀሉ ውበታችን አይደለም እንዴ? ያ ድቡልቡል ድንጋይ ነው እንደ የኛ ውበት? ደረታችን ላይ የሚያምረው ማህተማችን ነው ወይስ ለልብሱ ግርማ ሞገስ የሚሰጠው ያ የሚንጠለጠለው ብረት ነው? ንገሩኝ እስቲ። መስቀሉ እኮ ነው። እኛ ግን የውርደታችን ውርደት የዝቅጠታችን ዝቅጠት መስቀሉን እንፈታና ፕሮግራማችን ላይ ያንን እንትን አንገታችን ላይ አድርገን እንሄዳለን። ልክ ከፕሮግራሙ መልስ መስቀሉ ይደረጋል። መስቀሉ ስንፈልገው የምንፈታው ስንፈልገው የምናደርገው ነው እንዴ? እግዚአብሔር አምላክ የከፈለልን ዋጋ እኮ እርሱ ባይከፍልልን ኖሮ እኛ እኮ እዚህ ባልተገኘን ነበር። የሲኦል ባሮች ነበር እኮ በፊት። ከመስቀሉ በኋላ ባገኘነው ሰላም በመስቀሉ ላይ ባፈሰሰው ደም አለ ሐዋርያው በምድርና በሰማይ ላሉት ምንን አደረገ? ሰላምን አደረገ ይላል። በሰማይና በምድር ላለን በመስቀሉ ላይ በፈሰሰልን ደም ነው ሰላም ያገኘ ነው። ነፃነት የወጣ ነው በዚህ ነው። እኛ ግን ይህንን ረስተነዋል። አባቶች እንደውም ምን ይላሉ? በውዳሴ ማርያም ትርጓሜ ላይ አብይ ነጌ፣ ውርዝው ነጌ፣ አበይቲ ነጌያት የሚባሉ አሉ አሉ። ይሄ ማለት ሰኞ ውዳሴ ማርያም ላይ ይስዓር ፍትሐ ሞት የሞት ፍርድን አጥፍቶ ይላል አይደል? ሰኞ ውዳሴ ማርያም ላይ እስቲ የምታውቁ ተፈሥሖ ቤተልሔም የሚለው ላይ የሞት ፍርድን አጥፍቶ የምትል ቃል አለች። ያቺ ቃል ብቻ ስትተረጎም በእንዲህ አይነት መንገድ አውጥተውታል። ነጌ ማለት ዝሆን ነው። ልብ ብላችሁ ስሙኝ። አብይ ነጌ፣ ውርዝው ነጌ፣ አበይት ነጌያት የሚባሉ አሉ። ጎልማሳ ዝሆን፣ ወጣት ዝሆንና አረጋዊ ወይም ሸማግሌ ዝሆን ማለት ነው። ግልጽ ነው አይደል? ሀሳቤ ታሪኩ እንዲገባችሁ ብዬ ነው። ይሄ ጎልማሳው ዝሆን ወርቹ የጠነከረ ስለሆነ አይታጠፍለትም። እረፍት ሲሻ።
አሁን በዚህ ሰዓት አዳኞች የሚያርፍበትን ዛፍ ያዩና ይከረክሩታል። ምኑን? ምኑን? ዛፉን ይከረክሩትና ዝሆኑ እንዳይጠረጥር ምን ያደርጋሉ? ጭቃ ይቀቡታል፣ ያመሳስሉታል። በዚህ ሰዓት ዝሆኑ እንደ ልማዱ ወደዛ ጥላ ስር ወርቹ ስለማይታጠፍለት መጥቶ ዘፍ ነው የሚለው እዛ ጋር። ልክ ሊያርፍ ሲመጣ በሚያርፍበት ሰዓት ያ የተከረከረው ዛፍ ምኑ ላይ ወድቃል? ዝሆኑ ላይ ወድቃል። ልብ በሉ፣ ይጮሃል። ማንሳት እንዳይችል ወርቹ የጠነከረ ነው፣ አይታጠፍለትም። እንዴት ያንሳው? አሁን ከዚህ በመቀጠል እሱ ሲጮህ አበይት ነጊያት ወይም ሽማግሌዎቹ ዝሆኖች ይመጡና ሊያነሱለት ቢሞክሩ እነርሱም ወርቻቸው እንደዛኛው ዝሆን የጠነከረ ስለሆነ ማንሳት ይሳናቸዋል። አብረው ሆነው ይጮኻሉ። የመጀመሪያው ዝሆን ምን ብሎ ነበር? ጮሆ ነበር አይደለም? ለምን? ማንሳት ስላቃተው ማን እንዲመጣለት? ሌሎች አጋዦች እንዲመጡለት። ታላላቆቹ ዝሆኖች መጡ። እነሱም ወርቻቸው የጠነከረ ስለሆነ ማንሳት ተሳናቸው፣ አብረው ጮሁ ይላል። በዚህ ሰዓት ወጣቱ ውርዝው ነጌ የተባለ ወጣቱ ዝሆን ይመጣና ከኩምቢው ገብቶ ያነሳለታል። ወጣት ስለሆነ ወርቹ አልታጠፈም። ከኩምቢው ገብቶ ምን ይለዋል? ያነሳለታል። ይሄ ምሳሌ ነው። ልብ ብላችሁ ስሙኝ። አብይ ነጌ ወይም ደግሞ ጎልማሳ ዝሆን የተባለው አዳም ነው። ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከገነት ወጥቷል። ልክ እላዩ ላይ ሲወድቅበት እንደ መጮሁ አዳም ወደ እግዚአብሔር ማልቀሱንና ንስሐ መግባቱን የሚያሳይ ነው። ልክ እሱ በጮኸ ሰዓት እነዛ ታላላቆች ዝሆን ድምፁን ሰምተው እንደመጡ ሁሉ ነቢያት፣ ካህናት መነሳታቸውን መናገር ነው። ቢነሱ እንኳ ነቢያት፣ ካህናት የአዳምን ኃጢአት ማስተስረይ ተችሏቸዋል? አይታችኋል? ወርቻቸው እንደዛኛው ዝሆን የጠነከረ ስለሆነ ማንሳት ተስኗቸዋል? አልተሳናቸው። ልክ እንደዛ ሁሉ እንደውም ኤርሚያስ በትንቢተ ኤርሚያስ ምዕራፍ 51 ላይ ምን ይላል? ፈወስናሃ ለባቢሎን ወኢተፈወሰት ይላል። ባቢሎንን ፈወስናት፣ እርሷ ግን አልተፈወሰችም አለ። አይታችኋል? ለምን? የሚነጻው አዳም የሚድነው በማን ስለሆነ ነው? በማን ስለሆነ ነው? በክርስቶስ። ልብ በሉ። አሁን በዚህ ሰዓት የሁለቱን ጩኸት ሰምቶ ማን የመጣው? ውርዝው ነጌ ወይም ደግሞ ጎረምሳው ዝሆን። በዚህ የተመሰለው ደግሞ ክርስቶስ ነው። የነቢያቱን ጩኸት ፈኑ እዴከ ማርያም፣ አቤቱ ክንድህን ከአርያም ላክልን እያሉ ይጸልዩ የነበረው የነቢያቱን የካህናቱን ጸሎት ሰምቶ ማን ተወለደ? ማን ተወለደ? ጌታችን መድኃኒታችን ኢየሱስ ክርስቶስ። ፈኑ እዴከ፣ አቤቱ ክንድህን ከሰማይ ላክልን። እግዚአብሔር ወልድ በክንድ ይመሰላል። በምን ይመሰላል? በምን ይመሰላል? በክንድ። ልብ በሉና ስሙት። ይሄን ማይክ መሬት ላይ ብጥለው በምኔ ነው ማነሳው? በእጄ። ማይኩ መሬት ላይ ወድቆ ሳነሳው ክንዴ ከአካሌ ተገንጥሎ ነው ወይስ ላይ ላይ እንዳለ ነው ማነሳው? ንገሩ። ማይኩ ወደቀ፣ ጎንበስ ብዬ አነሳው። እጄ ከክንዴ ከሰውነቴ ተገንጥሎ ነው ወይስ እንዳለ ነው? እሺ፣ ይሄ ማይክ በእጄ ማራቅም ማቅረብም እችላለሁ አይደለም? አሁን ልብ በሉና ስሙ። የሰው ኃይሉ በክንዱ እንዲታወቅ የእግዚአብሔር ኃይሉ በወልድ ታውቋል። በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። ልክ እንደዛ ሁሉ በዕለተ ምጽአት በወልድ ቃልነት ኃጥአንን ሁሩ እምኔየ ብሎ ያርቅበታል፣ ጻድቃንን ኑ ኀቤየ ብሎ ያቀርብበታል። ይህ ማይክ ቢወድቅ ክንዴ ከአካሌ ሳይነጠል ወድቆ እንደማነሳ ሁሉ እግዚአብሔር ወልድም ከአብ አንድነት ሳይለይ የወደቀ አዳምን አንስቶ ወደ ቀደመ ቦታው መልሶታልና ነው። ለዚህ ነው ነቢያቱ ፈኑ እዴከ ማርያም፣ አቤቱ ቀኝህን፣ ክንድህን፣ ኃይልህን ላክልን እያሉ ይጮኹ ነበረ። ያን ጩኸታቸውን ሰምቶ ማን መጣ? ውርዙ ነጌ ጎረምሳው ዝሆን መጣ። አሁን በዚህ ሰዓት ወርቹ ያልጠነከረ ስለሆነ ከኩምቢው ገብቶ አነሳለት። ክርስቶስ አዳምን ሲያድነው የአዳምን ባህሪ ባህሪ አድርጎ ስለሆነ ነው። ለዚህ እኮ ነው ሊቁ ምን አለ? ወበከመ ኮነ እንከ ተኀብአ ሰይጣን ውስተ ሥጋ ከይሲ በጕሕሉቱ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ አለ። ጠላት ዲያብሎስ አለ በሔዋን ገላ ተሰውሮ አዳምን እንዳሳተ ሁሉ ክርስቶስም በድንግል ማርያም የሰውን ባህሪ ተዋህዶ ጠላት ዲያብሎስን ድል ነሳ አለ። አይታችኋል። የማንን ባህሪ ባህሪ አድርጎ ንገሩኝ? የእኛን ባህሪ ባህሪ አድርጎ። በዚህ ሰዓት ኩምቢው ስለ ርኅራኄው፣ ስለ መግቦቱ፣ ስለ ደግነቱ ብንናገር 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 አንደበት ያጥረናል እንጂ ተናግረን አንጨርሰው። አሁን ለምሳሌ እጄ ላይ አንዲት እንቁላል ቢይዝ እኔ እንቁላሏ ውስጥ መኖር እችላለሁ? ከውስጥ ከእንቁላሏ ውጭስ? ከእንቁላሏ ውጭማ እያዩዋት ነው አይደል? ውስጥ መኖር እችላለሁ? ልብ በሉ። እንደ እንቁላሏ ዓለምን ውሰዱ። እግዚአብሔር አምላክ ከውስጥ ከእንቁላሏ ከዓለም ውስጥም አለ፣ ከዓለም ውጭ እኛ ከማናውቀው ባሻገርም እግዚአብሔር አምላክ አለ። በሁሉ የሞላ በሁሉ ያለ አምላክ ነው ማለት ነው። ይህንን አምላክ ነው የምህረት አምላክ ነው ብለን የምናስተምረው። የምህረት አምላክነቱ ግን የሚረጋገጠው እኛ ወደ እሱ ስናለቅስ፣ እኛ ስንጮህ ነው እንጂ ማዕተባችንን ፈተን ደረታችንን ለጌጣጌጦች ስናሰጣ አይታችኋል። አለባበሳችንን ቀይረን እኔ በጣም ይገርመኛል። አባታችን አባ ገብረ ኪዳን የተናገሩት ነገር አለ። እኔ ነፍሳችሁ ትዳን እንጂ ስለ እናንተ ግድ የለኝም ብለው ዝርጥርጥ አድርጎ ነው የሚያስተምሩት። አንዳንድ መምህራን አይታችሁ ከሆነ እንደው አብረን ስለምንኖርም ይሉኝታ ቢጤም ይይዛል። አረ ሰው ነው መቼስ ሰው ስለሆነ፣ ግን ይሄ ነገር መሆን የለበትም። ልብ ልትሉትና ልታስተውሉት የሚገባው ለነፍሳችሁ ነው ቅድሚያ ልንሰጥ የሚገባው። ለምን በምድር ምኖረው እድሜ ይበልጣል፣ በሰማይ ምኖረው እድሜ ይበልጣል። መዝሙረኛው ዳዊት ወመዋዕለ ዓመቲነኒ 70 ክራማት ወእመሰ በዝኀ 80 ዓም ወፈድፋዶንሰ እምእላ ጻማ ወሕማም ይላል። የአንድ ሰው እድሜ 70 ነው፣ ቢበዛ 80፣ ከዛ ግን የጻዕር የምጥ ጊዜ ነው ይላል። እውነት ነው። አባቶቻችን 80 ሲደርሱ ምርኩዝ ይዘው ወገባቸው ስብር ይላል። ይሄ እኮ ማሳያ ነው። ወደ ልጅነት እየተመለሱ ነው ያሳያችሁ። አሁን ለ70 ለ80 እድሜያችን ይሻለናል ወይስ ደግሞ ለዘላለም ወርሰን ምስጋናችን ምግብ ሆኖን፣ ምስጋናችን ልብስ ሆኖን፣ ምስጋናችን ቀለብ ስንቅ ሆኖን የምንኖርበት ህይወት ይሻላል? ምረጡ ብትባሉ የቱን ትመርጣላችሁ? የዘላለም። ይሄ እኮ ማለት በአፍ ብቻ አይደለማ፣ ተግባር ላይ ነው መተግበር ያለብን። በተግባር ነው። ክርስቶስ ሲያርግ ለባለጸጋው ሶስት፣ ለድሃው ሶስት የቤት ስራ ሰጥቷል። ሲመጣ ለምን የማቴዎስ ወንጌል ሸምድደህ አልጠበከኝም? ለምን የዮሐንስ ራእይን አጥንተህ አልጠበከኝም እኮ አይልም። ያቺ የሰጣትን የቤት ስራ ማረም ነው ሲመጣ። ልብ በሉ። አንድ ተማሪ የክፍል ስራ ሲሰጠው ይሻላል የቤት ስራ? ምን ነው አልተማራችሁም እንዴ? የቤት ስራ ይሻላል የክፍል ስራ? የቤት ስራ። ምክንያት ክፍል ስራ ከሆነ ምን ሊገባበት ይችላል? X። የቤት ስራ ከሆነስ የትኛውንም reference መጽሐፍ አገላብጦ የትኛውንም dictionary ውሎ ቢሆን አድሮበት ሙሉ right ለማምጣት ነው የሚጥለው። የሚገርማችሁ ክርስቶስ ሲያርግ ለባለጸጋው ሶስት ለድሃው ሶስት የቤት ስራ ሰጥቷል። ሲመጣ የሚያርመው ያንን ነው። ያ የታረመለት ወደ መንግስተ ሰማያት ይገባል። X የሆነበት ደግሞ ወደ ሲኦል ይገባል ማለት ነው። ልብ በሉ፣ ሶስቱንም እነግራችኋለሁ። የመጀመሪያው ክርስቶስ ለባለጸጋው የሰጠው የቤት ስራ ብታሰር አላስፈታኝም የሚለው ነው። ብታሰር ምን አላልከኝም? አላስፈታኝም። ሁለተኛ ብራብ ምን አላልከኝም? ፍዝዝ አላችሁ። መጀመሪያ ሰፍ ብላችሁ ነበር። ሌላ እኮ አይደለም። መጽሐፍ ቅዱስ ቀለል አድርጎ ነው ክርስቶስ ያስተማረው። ልብ በሉ። በደቀ መዝሙሬ ስም ወይን ያጠጣ ይላል ይላል፣ ቢራ ያጠጣ ይላል፣ ውስኪ ያጠጣ ይላል። ምን ያጠጣ ነው የሚለው? ውሃ። ድሃውም ሀብታሙም ስለሚያገኘው እኛ አልተጠቀምንበትም እንጂ ክርስቶስ ያስተማረው ለእኛ በሚገባ ቅልል ባለ መንገድ ነው። ለዚህ ነው ለባለጸጋው ሶስቱን ሲሰጥ ምን አለ? ብራብ አላበላኸኝም፣ የተራበ ለማብላት ምናልባት እሱ የሚበላው ያስፈልገው ይሆናል። ብታሰር አላስፈታኸኝም አለ። ዋስ ሆኖ ለማስፈታት ምን ያስፈልገናል? ምናልባት ሰውየው ራሱ ለዋስነት የሚበቃ መሆን አለበት። በሶስተኛ ደረጃ ደግሞ ምንድን ነው? ብታረዝ አላለበስከኝም። ያሳያችሁ። ይሄ ማለት ግን ለባለጸጋው የተሰጠው ለድሃው፣ ለድሃው የተሰጠው ለባለጸጋው አይሆንም ማለት አይደለም። ሶስቱ ለድሃው የተሰጡት የቤት ስራዎች ደግሞ ምንድን ናቸው? እንግዳ ሆኜ ብመጣ ምን አላልከኝም? ምን አላልከኝም? እኛ የምንሳቀቀው በቤት ነው አይደለም? አሁን እንደው እዚህ የኪራይ ቤት ውስጥ ሰው አስገባለሁ፣ እዚህ ደሳሳ ጎጆ ውስጥ ሰው አስገባለሁ፣ እንዴት ጠራለሁ? እከሌን እንዴት እዚህ ቤት ጠራዋለሁ? እኔ በጣም የሚገርመኝ አብርሃም እንግዳ ሲቀበል የነበረው በቪላ ቤት ውስጥ ነው እንዴ? ንገሩኝ እስኪ። በምን ላይ ነው? በተመሳቀለ መንገድ ላይ ምን ተክሎ? ድንኳን። የሳር ቤት እንኳ እኮ አይደለም። ልብ በሉ፣ ሳር እኮ አልጠፋም። ድንኳን አቁሞ በድንኳኑ ውስጥ አላፊ አግዳሚውን እንግዳ ሲያበላ ማን ተገለጸለት? አጋዕዝተ ዓለም ሥላሴ ተገለጹለት። አንደኛው ይህ ነው። በሁለተኛ ደረጃ ደግሞ ብጠማ ምንም አይነት የሚጠይቀው process የለም። ውሃ ከየትም ይገኛልና ነው። በሶስተኛ ደረጃ ብታመም ምን አላልከኝም? አልጠየቀኝም። አሁን እኛ የታመመ ቤት ለመሄድ እንሳቀቃለን። ሙዝ አልያዝኩኝ ወይ ጭማቂ አልያዝኩኝ እንላለን። የታመመ እኮ ለመጠየቅ እኛ ይዘን ከምንሄደው መጠጥና ምግብ ይልቅ ለሰውየው እግዚአብሔር ይማርህ ብለን ከአንደበታችን የምናወጣት ቃል አትበልጥበትም? ንገሩ። እግዚአብሔር ይማርህ እኮ ማለት በቃ ይማርህ እግዚአብሔር። እኛ እንደ ጸሎተኛ ሆነን እግዚአብሔር ከሰማን እኮ ያን ሰውዬ ማረው ማለት እኮ ነው። ቅዱሳን ሄደው እኛ ወርቅ ብር የለንም፣ በእግዚአብሔር ስም ተነስና ተመላለስ አሉት ሐዋርያቱ፣ ተመላለሰ። እኛ ጸሎተኛ ሆነን ኃይሉ ካለን እኮ እግዚአብሔር ይማር የምትለው ቃል ብቻ ለዛ ሰውዬ ፈውስ ናት። እኛ ተሸክመንለት ከምንሄደው ምግብ ይልቅ ማለት ነውና እነዚህ ሶስቱን የቤት ስራ እግዚአብሔር ሰጥቶናል። ይሄ ልብ በሉና ስሙ፣ የባለጸጋው ለድሃው የድሃው ለባለጸጋው አይሆንም ማለት አይደለም ብያችኋለሁ። አስተውሉ። ይሄ አባቶቻችን ለእኛ እንዲረዳ በትርጓሜ ወንጌል ላይ ከፋፍለው የመደቡልን ስለሆነ ነውና ይሄ አምላክ ነው በዛሬው ዕለት ሐሞት ሆምጣጤ ጠጥቶ መከራ የተቀበለው። ይሄ ነው የክርስቶስ መከራው እኛን ሊጠዘጥዘን ይገባል። የተወጋው ምስማሩ እኛን ሊሰማን ይገባል። እኔ ኦርቶዶክስ ነኝ፣ እኔ ክርስቲያን ነኝ፣ እኔ የድንግል ማርያም ወዳጅ፣ እኔ የተክለ ሃይማኖት ምን ይሰራልናል? ይሄ ያጸድቀናል? እንዴ? አያጸድቀንም እኮ። በተግባር መገኘት ስንችል ነው። በተግባር መለወጥ ስንችል ነው። ለዚህ ነው ነቢዩ በትንቢተ ሚልክያስ ምዕራፍ 6 ቁጥር 8 ላይ እንዲህ አለ፣ እግዚአብሔር አለ ከአንተ የሚፈልጋቸው ሶስት ነገሮች አሉ ይላል። ስንት ነገሮች? ስንት ነገሮች? አንደኛ ጽድቅን ማድረግ አለ። ምንን ማድረግ? አንደኛ ምን? ሁለተኛ ምጽዋትን መውደድ አለ። ምንን መውደድ? ሶስተኛ በንጹህ ልብ እግዚአብሔር አምላክን ለማምለክ መዘጋጀት። ከዚህ የዘለለ ከአንተ የሚሻው ነገር የለም አለ። አንደኛው ምን አልኳችሁ? ጽድቅን ማድረግ፣ ሁለተኛ ምጽዋትን መውደድ፣ ሶስተኛ እግዚአብሔር አምላክን በንጹህ ልብ ማምለክ። ከዚህ የዘለለ ከአንተ የሚሻው ነገር የለም አለ። በዚህ ላይ ደግሞ ሥጋ ወደሙን በንስሐ ታጥበን ከጨመርንበት እግዚአብሔር አምላክ ኃጢአታችንን ደምስሶ በየት ያኖረናል? በመንግሥተ ሰማያት ያኖረናል። በዚህ በአንደኛ ቆሮንቶስ ላይ ምን ይላል? ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዩ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ መቅሠፍቶ በላዕለ ርእሱ ይላል። ሳይገባው ሳይገባው የክርስቶስ ሥጋውን ደሙን የበላ እርሱ ዕዳ ፍዳ አለበት ይላል። ሳይገባውና ምን ሳይለው? ሳይገባው። እኛ ከተገባው ነን ካልተገባው ወይስ ከገባው ነን? ከየትኛው ነን? እስቲ ንገሩ። ከተገባቸው ነን ካልተገባቸው ወገኖች? እንዴ ወቸው ጉድ! የክርስቶስ ሥጋውን ያፈሰሰው ለማን ነው? ደሙን ያፈሰሰው ለማን ነው? ሥጋውን የቆረሰው ለማን ነው? ተገብቶናል አልተገባንም? ታዲያ ይገባናል አይገባንም? ልብ በሉ። ያልገባቸው ስላሉ እኛ ከገቡት ወገን ከተገባቸው ወገን ነን። ከተገባቸው ወገን ሆነን ግን ካልተጠቀምንበት ኪሳራ ነው። አንድ ነጋዴ በእጁ ላይ ብር ይዞ ብሩን ካልነገደበት፣ ካልሰራበት፣ አፍኖት ብሩ ጥቅም አለው? ያተርፍበታል? አያተርፍበትም። እንደውም ኑሮ እየተወደደ እንደምታየው ዘይት 1000 ብር የገባ ጊዜ ብሩና ዘይቱ እኩል ይመጣል። ያኔ ይከስራል። ልብ ከሰራበት ካተረፈበት ግን ተጠቃሚው ማን ነው? ሰውየው ነው። ለዚህ ነው ከተገቡት ወገኖች ውስጥ ከሆንን ሥጋ ወደሙ ተገብቶናል። ስለዚህ ሥጋ ወደሙ መቀበል በንስሐ መታጠብ አለብን ማለት ነውና እግዚአብሔር አምላክ ያስተማረን የቅዱሳን አምላክ ስሙ የተመሰገነና የተከበረ ይሁንልን። መምህር ከፈቀዱልኝ አንድ ቅኔ እንደው ከፊታችን ጾመ ፍልሰታ ናት። አንድ ቅኔ ልበልላችሁና ትምህርቴን ላብቃ። የቅኔው ዘራፊ ሲዘርፉ ምን አሉ? ብርሃና ለገጽ እንዘ ጽልመታ ለልብስ ቅብአ ላህም ዝኒ ጾመ ወልድ ቅዱስ። ደመ ወልድም ማለት እንችላለን። ደዌሃ ውእቱ ለሥጋ እንዘ መድኃኒታ ለነፍስ አሉ። አሁን ቅኔውን ለእናንተ ነው የምተረጉምላችሁ፣ ትመልሱልኛላችሁ። የላም ቂቤ ማለት ነው። የላም ቂቤ ለፊት ወዝ ነው ጥቁረት ነው የሚሆነው? ቫዝሊን አላልኩኝም እኔ፣ የላም ቂቤ ነው ያልኩት። የላም ቂቤ ለፊት ወዝ ነው ጥቁረት ነው? ወዝ ነው አይደለም? ለዚህ ነጠላ ሲሆንስ? አሁን ባለቅኔው ምንድን ነው ሊሉ የፈለጉት? የላም ቂቤ ለፊት ወዝ ለልብስ ጥቁረት እንደሆነ ሁሉ ጾምም አሉ። ልብ በሉ፣ ምንም ጾምም ለሥጋ ደዌ ሲሆን ለነፍስ ምንድን ነው? መድኃኒት ነው። ልብ በሉ። አሁን ስጋችን ሲጾም ሲጾም እየጠወለገ እየጠወለገ ነፍሳችን ደግሞ ምን እያለች ትሄዳለች? እየወዛች እየወፈረች እየወፈረች ትሄዳለች። ከፊታችን ፍልሰታ ስላለች ነው እና የሚያነሳውላችሁ። ወስብሐት ለእግዚአብሔር። ይቆየን።